ሰላም ጤና ይስጥልን ውድ የዚህ ቻናል ተከታታዮቻችን እንዴት ናችሁ? ለቻናላችን አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ ዱቅ ዱቅ አድርጉልን። ቪዲዮአችሁን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ።
ዛሬም እንደተለመደው በሌላ react ቪዲዮ ተመልሰን መጥተናል። እናንተን ያዝናናሉ፣ ፈታ ያደርጋሉ፣ ያስተምራሉ ያልናቸውን አሪፍ አሪፍ ቪዲዮ ሰብስበን ይዘን መጥተናል። ቪዲዮቹን እያያችሁ ተዝናኑ። በዛውም ግን like እንዳይረሳ። አሁን ወደ ቪዲዮቹ እንገባለን።
አዎ፣ እንደዛ ነው። ሰላም ነህ ታዲያ አንተ?
ደህና ነህ? ደህና ነህ። እና ስንት ሜትር አካባቢ ነህ?
እኔ 2 ከ25 እንደዛ።
ነው አይደል?
አዎ።
እና አሁን ቀርበን መወዳደር ማድረግ እንፈልጋለን ወይስ?
እኔ እናንተ?
አዎ።
እንወዳደር?
አዎ።
አረ በጣም ደስ ይለኛል። ወደ አዲስ አበባ አትመጡም ታዲያ?
እ?
ወደ አዲስ አበባ አትመጡም?
ምን ችግር አለ? እመጣለሁ እንጂ።
አዎ ናና እስቲ ማን እንዳይመልጥ ራሱ እና እስቲ እንደ chance ሆኖ የምንገናኝ ከሆነ ጫማ ልሰጥ አስቤ ነበርኩና ማለት ነው። እና እግዚአብሔር ረድቶ ወደዚህ ወደ አዲስ አበባ ስመጣ እንደዋወልና ጫማ የሚሆንልህ ከሆነ አንድ ሁለት ጫማ እሰጥሃለሁ። እሺ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ ወንድሜ በርታ። እሺ።
እሺ፣ እሺ፣ ቸር ያገናኘን።
አዎ፣ እግዚአብሔር ያለ ቀን ደግሞ እንገናኛለን፣ እንጫወታለን። እሺ።
አባታችን እንዴት ኖት? ሰላም ነው? እንዴት ኖት? እኔ መልእክተኛው እባላለሁ። ጨፌ እየሸጡ ነው የሚተዳደሩት? ከመቀመጡ ብለው። አይ መልካም መልካም መልካም። አይ ጀግና አባት ነዎት አባታችን። እንግዲህ እኔ እንዳልኩት መልእክተኛው እባላለሁ። ከሀገርም ውስጥ ከውጭም ለጠንካራ አባቶችና ለአቅመ ደካሞች ገንዘብ ስጥ እየተባልኩ እላካለሁ። እቺ 2000 ብር ናት። እሺ አባታችን ይቅርታ እንግዲህ በግራ እጄ ነው የሰጠሁት። እኔ አይደለሁም የሰጠሁት፣ ከውጭ ነው የተላከው። እነሱን ነው የሚያመሰግነው። አሜን።
በጣም ደስ ይላል።
አዎ በዚህ በተለይ በአሁን ጊዜ ላሉ ወጣቶች ትልቅ ትምህርት ነው። እንደዚህ ደግሞ አቅማቸው ደግሞ እንደዚህ እየዞሩ ከመቀመጥ ብለው እየሰሩ ራሳቸውን መጦር በጣም ትልቅ ነገር ነው። ትልቅ ትምህርት ነው የምንወስድባቸው።
ደስ ይላል። በቃ ኢትዮጵያዊነት ማለት እንደዚህ ነው።
አዎ እና የረዳቸውን ልጅ መልእክተኛው የሚባለው ቲክቶክ ላይ እንደዚህ እየሄደ የተቸገሩትን እያሰባሰበ ይረዳል። ከሌሎች እንትን በጣም ጎበዝ ነው። በርታ እንላለን። መልእክተኛ።
አይዞህ።
ማጅራቴ ላይ ነው የታረዱት። ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና ሀ ብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና የመጨረሻ ላይ በገዛ ቆንጭራዬ በጎራዴ ነው ያረዱኝ።
ይሄ ነው የገደለኝ። ይኸው I'm bleeding.
ሰውዬ ስንት ነፍስ ነው ያለ?
አይ ደስ ይላል። አይ ለሚዲያ ስንቀርብ ይሄ የፖለቲካ እንትንም ቢሆን ለሚዲያ ሲቀርብ at least አለማምዳችሁ እንደዚህ አይነት ውሸት ሞልቶበት አይ ብቻ የራሳችሁን
በራሴ በቆንጨሬ ነው ደግሞ ከዛ አረዴ ደግሞ
አርዶት ነው ታውቃለህ። አሁን መንፈሱን ነው interview እየሰጠ ያለው እንግዲህ ለሚዲያ ስትቀርቡ እንደዚህ የኢትዮጵያን ሕዝብ ታታልላላችሁ፣ ግን ምንም ከባድ ነው።
ሳይሆን አይቀርም።
እስኪ ተለማምዳችሁ ብትቀርቡ ይሻላል።
ጎረቤት ሄደህ ብትጠይቅ ባሏ ነው ነው የሚሉ።
እንደ ባልና ሚስት ነው ግንኙነታችሁ?
ያለሁበት ሰፈር።
እንደ ባልና ሚስት ነው ግንኙነታችሁ?
አዎ፣ ቤት ኪራይ የሚከፍለው እሱ፣ ቀለብ የሚከፍለው እሱ።
አንቺ ግን እሱ ሌላ ትዳር እንዳለው ታውቂያለሽ?
አውቃለሁ።
ቤተሰብ እንዳለው ታውቂያለሽ?
አዎ።
እኮ ማለት ትንሽ አይከብድም?
እኔ ልጄንም አላምን እሱ እንደማምን ወሬ ሁሉ ያሳምነኛል። በቃ ማምናለሁ። ያ ጦርነት ቢበላ ነው የሚሻለው። እውነቴን ነው። አመት ሙሉ ያየነው ፈተና ከዳኛል ብለህ የማትጠብቀው ነው። ዛሬ አደባባይ ያወጣናል ብለህ አታስብም። እውነቴን ነው። እያለቀሰች ነበር ትመሰክር የነበረው። እሱ ይሄ ነው ብያለሁ። የአንድ ቀን ውጪ ምን ያህል እንደሚቸግር ታውቃለህ አይደለም? ሕፃን ልጅ ተይዤ ምን ያህል እንደሚከብድ እኔ ይሄ ነው ብዬ የምልህም ነገር የለም። በጣም ነው የተንከራተት ነው። ልጅ ነኝ ብዬ ወደ ስራ ልሰማራ 60 ዓመት ሴት ወዴት ነው የምትሄደው?
በጣም ከባድ ታሪክ ነው። ሰሞኑን ደግሞ እንደዚህ አይነት እንትን እየሰማ እኔ የገረመኝ ግን ሴትየዋ ራሱ እንዴት ሌላ ቤተሰብ ሌላ ትዳር እያሉ እንደዚህ ራሳቸው ፈቅደው እንዴት ወደ እሱ ትዳር ሊገቡ እንደቻሉ አውቃለሁ ብላለች። እንግዲህ እያወቅኩ ነው የገባቸው ብላለች።
አዎ አውቃለሁ ብላኛለች። ያሳመነኛል ልጁ።
አዎ እሱን ነው አያታልላሉ። ግን ሴቶች ራሳቸውን ይሄን ያህል፣ አዎ ወንዶችም ሴቶችም ራሳቸውን ይሄን ያህል እንትን ማለት የለባቸውም። ለገንዘብም ሆነ ለምንም ሆነ ብቻ ይከብዳል። የህይወት ውጣ ውረድ እኮ ብዙ ነው። ግን እንደዚህ በሌላ ሰው ላይ ጥገኝነት እንትን ብሎ ተንተርሶ የህይወት ውጣ ውረድ ሊገፋ አይችልም። ሌላ ትዳር ያለውን ሰው ሄዶ ማግባት ምናምን የራሳችሁን እንትን አይሸፍንም። ሌላ ውርደት ላይ ነው እንደምትወድቁት እና ስለማይሆን እባካችሁ ተጠንቀቁ እንደዚህ አይነት ነገር።
በደንብ አድርገህ በአጃክስ አጥበህ ወልውለህ ነው ልታውቃት የሚገባው። እንዴ!
A few moments later.
ፈረደብኝ ደግሞ ልጣላ ነው ከእናንተ ጋር በድጋሚ።
የዘንድሮ የሴቶች ፊት እኮ የሰላም ሚኒስቴር ሆኗል። ማለት ጥሩ ስንት የሚጠላሉ ሀገራትን መሰለ የዘንድሮ የሴቶች ፊት አዋዶ የያዘው። ለምሳሌ ከጃፓን powder ላይ የራሻ ቅንድብ፣ ከራሻ ቅንድብ ላይ የእንግሊዝ ኩል፣ ከአሜሪካ ድሪቶ ላይ የሰሜን ኮሪያ ሽቶ፣ ከኢትዮጵያዊት ከንፈር ላይ የጣሊያናዊ ሊፕስቲክ እና እነዚህን ሁሉ ባላንጣ ሀገራትን አስማምቶ የያዘ ፊት የሰላም ሚኒስቴር ካልተባለ ማን ሊባል ነው? እውነቴን ነው የምነግርህ። ኢትዮጵያ ሀገራችን ይህን የሴቶች ፊት ብትሆን ኖሮ አንድ ግጭት አይነሳም ነበር፣ ኮሽ አይልም ነበር።
የሚገርም አንድ ላይ የሚገርም መላምት ነው የሰጠው።
በጣም።
ሴቶቻችን በሜካፕ የሚያበዙት።
እውነቱን ነው። በአጃክስ ልቅ አድርጋ ካልሆነ ማለት ነው።
ምንም ልንለያቸው አልቻልንም።
ጭራሽ።
የሰላም ሚኒስተሮቻችን ማለት ሴቶቻችን ናቸው። ከአሁን በኋላ እንግዲህ ቀጥልበት።
No, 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 no.
ትራፊክ ምን እየፈለገ ነው? የብዙዎቻችን ጥያቄ ነው።
ነበር። አዎ ሰሞኑን ምን እየፈለገ ነው? በጣም social media ላይ ተዘዋውሯል እና ጣርተን ሌላኛውን angle ቪዲዮ አግኝተን እንግዲህ ታርጋ እየፈታ ነው። ምድረ ባለጌው ላይ ተሰበሰባችሁ ሌላ ነገር መስሏችሁ ታርጋ እየፈታ ነው እንጂ እንደምታስቡት እያደረገ ነበረ።
ታርጋ እየፈታ
ማለዳና ጠዋት የምለው ላይ ማለዳ ይሁን ጠዋት ይሁን ማለዳ ይሁን ማለዳ ማለት ነው ጠዋት ነው። ጠዋት ማለት ምን ማለት ነው? ማለዳ ነው። እስቲ አስቢ። ጠዋት ማለዳ ነው። ማለዳ ደግሞ ምንድን ነው ብዬ ስጠይቀው ጠዋት ነው።
ኧረ ማለዳ ይብላል።
እንደዚህ አይነት ፖለቲካ ግራ የገባቸው ፖለቲከኞች እንግዲህ ይኸውልህ እየመሩ ነው፣ ህዝቡን እያደናበሩ ለራሳቸው ሳይገባቸው እኛንም ግራ እባካችሁ እባካችሁ መጀመሪያ ከራሳችሁ ጋር ተስማ።
ገብቶ።
ምንድን ነው ያወራው? ምንም የማይጨበጥ ነገር እኮ ነው ያወራው።
ማለዳ ማለት ጠዋት ነው፣ ጠዋት ማለት ማለዳ ነው።
ይመች ሲመች ትነግረናለህ።
እናቴ ምን እየሰራሽ?
እህል እየለቀምኩ።
እና ማግዝሽ ነገር አለ?
አዎ፣ ወፍጮ ቤት ይዘህ ትሄዳለህ።
እሺ አደርስልሻለሁ። ጥሪ።
እንዳትርቅ፣ የትም እንዳትርቅ።
እንግዲህ እንደዚህ ቪዲዮ ትንተና ህይወታችን እንደዚህ ሊሆን ነው በቅርብ ጊዜ በጣም ኢትዮጵያ ከማድረጓ የተነሳ ገንዘብ እየለቀምን ልናስፈጭ ነው ብለናል። ከውስጡ 5 5 ብሩ ይለቀምና ይጣላል። ከዛ ከ50 ብር ነው የሚጀምረው። በጣም ከፍ ያሉት ሀብታሞች ደግሞ ከ100 ብር ጀምሮ እየለቀሙ ይጥሉና ከ200 ብር በላይ ያስፈጫል። እንደዚህ የሚል ትንታኔ ነው ያሳየን። እንግዲህ ይመች፣ ተመችቶኛል። ከእናቱ ጋር የሰራው ቪዲዮ ተመችቶኛል።
እሺ ልስራሻ ምንድን ነው የምትይው? እንዴ ስራ ገቢ ነኝ እኮ ገባ የለ እንዴ? እንዴ ልስራሽና እንትን ልበላ።
ይገርማል።
አዎ፣ ታቱ የተነቀሰውላ
አራዳ እንዳልሆነ ደርሰንበታል።
ደርሰንበታል። ቢቀርብሽ ከዚህ ልጁንም ስራ አስፈትተሽ
እኮ እንደዚህ ከመሳቀቅ እኮ ይቅርባችሁ ሴቶች፣ አንዳንዶቻችሁ በተለይ እንዲመጣ በዙ።
ማክስ አልያዝሽም?
ሁለት፣ አዎ፣ ሶስት፣ አራት እቤት መዓት አለኝ ሰለቸኝ።
ግን ለእኔ እምቢ አልከኝ። ይኸው ይህን ቀርጬዋለሁ ወቅሽ።
እንግዲህ ይሄ ቪዲዮ እንዳየነው ማንኛውም መስሪያ ቤት ስትሄዱ ብቻ ብር ካላችሁ መገልገል ትችላላችሁ። በጣም ይሄ ከታች ከዘበኛው ጀምሮ እንደዚህ ያጉላሏቸዋል። አሁን ይሄ ካርድ ለመሙላት ነው አይደለ?
አዎ፣ የመብራት እንትን ለመክፈል ነው።
አዎ፣ ወረፋ ሲሆንባት እኔ እሞላልሻለሁ ብሎ ብር ተቀበላት ነው ቪዲዮ እንደዛ ነው የሚያሳየው። ነው ይከብዳል። ድሀ ብር የሌለው ደግሞ እንደዚህ መገልገል ሲያቅተው በጣም ከባድ ነው። እና እስኪ መንግስት መስሪያ ቤቶች በተለይ ራሳችሁን ፈትሹ። ሀናን ታሪክ።
ሀናን ታሪክ።
ታዋቂ መሆን ግን ከባድ ነው አይደለ? እንደዚህ በሄድክበት ሁላ ካሜራ
ከበቡሽ። በጣም ከበቧት ታውቃለህ?
በዚህ ስለ ካሜራ ማን አይ አጎሳቆሏት ወደዚህ ወደዚህ ምናምን ሁሉም ገብቶ ያሳዝናል። ግን የእኛ የአርቲስቶች ህይወት ትላለህ።
ትናንትና ማታ የወጋኝ ጡት ማለት ጡት ማለት ሲዋጋ ነው እንጂ ጡት ማለት ጡት ማለት ሲወጋ ነው እንጂ ያንን ወዳጅ ወዲያ ይዘሽ
በጣም
ልታሳስረኝ ነው ኧረ ተይ ብለሽ ልታሳስረኝ ነው።
አላመጣው የለኝ አልቀላውጠው ዛሬ እስከነ በዓሉ አልኩናፍቀኝ ነው።
ዛሬ እስከነ ባሏ ልትናፍቀኝ ነው ይባላል።
የድሮ ዘፋኝ ግን አሽሙሩም ዘፈኑም ግጥሙም የግላቸው ነው።
አዎ፣ በጣም
ተመችቶኛል። እነዚህ ቢቆዩልን ተመችቶኛል።
በተለይ አውዳቂሽን
ጉጭ ጉጭ ያለው እንግዲህ
كيحرطوا بالليل. السلام عليكم. البلاد هذه البلاد.
እኛ ሀገር ብቻ አይደለም ፋራ ያለው ማለት ነው። Mic አንስቶ
በጣም ወደ እንደ ስልክ።
አይ አረቦች ቀልድ ግን ደስ ይላል። የአረብ ቀልዶች አብዛኛው ጊዜ እንትናቸው ያፍታታኛል።
በጣም።
አሪፍ ነው። እንግዲህ ተመልካቾቻችን የዛሬው ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ like፣ subscribe ዋንም ነካ እያደረጋችሁ የቻናላችን ቤተሰብ የሆኑ ሀሳብ አስተያየታችሁን ደግሞ comment ላይ አይለየን እያልን የዛሬውን ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ሰላም ለምድራችን፣
ሰላም ለሀገራችን።